ሰላም ጤና ይስጥልኝ። የተወደዳችሁ ውድ የቶም ቲዩብ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛ። እንደተለመደው ለዛሬም ወቅታዊና ጠቃሚ መረጃዎችን ወደ እናንተ ማደርሳችሁ ይሆናል። የበርካቶች መተዳደሪያና የስራ መስክ የነበረው የዱባይ የንግድ ጉዞ መንግስት አስቁሞታል፣ ወንጀልም ነው ብሏል። ለምን ተዘጋ? ምክንያቱስ ምንድን ነው የሚለውን መረጃውን ወደ እናንተ ማደርሳችሁ ይሆናል። እስከ መጨረሻው ተከታተሉት። እንደዚሁም የነዋሪነት ቪዛ ላለን ወይም employment visa ላላችሁ በአረብ ሀገራት፣ በዱባይ፣ በሳውዲ፣ በሌሎችም ቦታዎች እንደዚሁ በአውሮፓ፣ በአሜሪካ ለምትገኙ እናንተንስ ይህ ህግ ይመለከታችኋል የሚለውን መረጃውን አደርሳችኋለሁ። እንደዚሁም ኤርፖርት ስትደርሱ ማድረግ ስላለባችሁ ጥንቃቄዎች ሁሉንም መረጃዎች ወደ እናንተ ማደርሳችሁ ይሆናል። እስከ መጨረሻው ተከታተሉት። እሺ፣ ወደ ዋና ጉዳይ ከመግባቴ በፊት እንደ ሁልጊዜውም ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ቶም ቲዩብን subscribe አድርጉ። ቶማስ እባላለሁ። የተለያዩ ወቅታዊና ጠቃሚ መረጃዎችን እንደ ዛሬው ታገኙበታላችሁ። ሁልጊዜ የምለቃቸው መረጃዎች እንዲደርሳችሁ ደግሞ የደውል ምልክቷን መጫናችሁን አትርሱ። እሺ፣ በቀጥታ ወደ መረጃዎቹ አቀናለሁ። ውድ የቶም ቲዩብ ቤተሰቦች፣ መግቢያ ላይ እንደጠቀስኩት የዛሬ መረጃ ሁለት ናቸው። የመጀመሪያው እንግዲህ የበርካቶች መተዳደሪያና የስራ መስክ የነበረው የዱባይ የንግድ ጉዞ መንግስት አስቁሞታል። ማስቆም ብቻ አይደለም፣ በዚህ የስራ መስክ ላይ ተሰማርተው የሚገኙ ሰዎች ካሉ በወንጀል ክስ ተመስርቶባቸው እንደሚጠየቁ መንግስት አስታውቋል። ምክንያቱ ምንድን ነው? መንግስት ለምንስ አስቆሞ የሚለውን መረጃውን ወደ እናንተ ማደርሳችሁ ይሆናል። ሌላው እንግዲህ በተደጋጋሚ የሚጠየቅ ጥያቄ ነው። ከአንድ ወር በኋላ ልገባ ነው፣ ከ15 ቀን በኋላ ልገባ ነው፣ እንዴት ምን ማድረግ አለብኝ ብለው በርካቶች ሲጨናነቁ ያለው employment visa ወይም የነዋሪነት ቪዛ ወይም የሰራተኛ ቪዛ ኖሯቸው የሚጨናነቁ አሉ። ከአረብ ሀገራት፣ ከአውሮፓ፣ ከአሜሪካ ከመሳሰሉት እናንተን የተመለከተ መረጃ አለ። እንግዲህ ምን ማድረግ አለባችሁ? እናንተን ይመለከታል አይመለከትም? እንደዚሁም ደግሞ ኤርፖርት ስትደርሱ ማድረግ ያለባችሁ ጥንቃቄ ምንድን ነው የሚለውን ነው መረጃ ወደ እናንተ ማደርሳችሁ። እንግዲህ የዱባይ የሻንጣ ንግድ የሚባለው ሰዎች ትኬት ቆርጠው ቪዛ አሰርተው ወደ ዱባይ መጥተው የተለያዩ እቃዎችን የሚገዙት የስራ አይነት ነው። ይህም እንግዲህ ልብስ ሊሆን ይችላል፣ ጫማ ሊሆን ይችላል፣ የተለያዩ እንግዲህ spare part ኦች የመኪና ሊሆን ይችላል፣ ሞባይል ሊሆን ይችላል። በጣም ሰፊና ብዙ ነው እንግዲህ የሚሰራው ስራ። ይሄ እንግዲህ የሚሰራው ስራ የሻንጣ ስራ ነው የሚባለው። የሻንጣ ስራ የሚባለው እንግዲህ ሰውየው ወይም ሴትየዋ ወይም ልጁ ሊሆን ይችላል። እንግዲህ ማንኛውም በዚህ ስራ ዘርፍ ላይ የተሰማራ ሰው እንደ አንድ passenger ወይም እንደ አንድ ተሳፋሪ ሆኖ ነው የሚወጣው። ሲገባም ወደ ሀገር ቤት እንደ አንድ ተሳፋሪ ሆኖ ነው የሚገባው ማለት ነው። ይሄ ማለት እንግዲህ አንድ ተሳፋሪ ከሀገሩ ሲወጣም ሲገባም የራሱን ልብስም ሆነ የተለያዩ ለስጦታዎች ለመሳሰሉት እቃዎችን ይዞ የመግባት መብት አለው። ይሄ ምንም አጠያያቂ ነገር አይደለም። ምክንያቱም አንድ ሰው እንኳን አይደለም ሀገር ለቆ እየወጣ ይቅርና ከሆነ ቦታ ወደ ሀገራችን ውስጥ እንግዲህ ከአንድ ክፍለ ሀገር ወደ አንድ ክፍለ ሀገር የሚሄድ ራሱ እቃ ያስፈልገዋል፣ ልብስ ያስፈልገዋል። ስለዚህ ሻንጣ ይዞ ነው የሚንቀሳቀሰው። ስለዚህ እነዚህ ሰዎችም ከሀገር እየወጡ ስለሆነ ሲመለሱ የተለያዩ እቃዎችን ይዘው ይመለሳሉ። እነዛን እቃዎች እንግዲህ ልብሶች ሊሆን ይችላሉ፣ ሞባይል ሊሆን ይችላል፣ ጫማ ሊሆን ይችላል። እነዛን በመሸጥ ይተዳደራሉ ማለት ነው። ጥቅሙና ትርፉ ያን ያህል ባይሆንም ነገር ግን የተወሰነ እነዛን ሰዎችን ይጠቅማል። አንዳንዶች እንግዲህ ቋሚ የስራ መስክ አድርገው ለበርካታ ዓመታት ሲጠቀሙበት የነበረ የስራ መስክ ነው። ይሁን እንጂ መንግስት አሁን ላይ ይህንን የስራ መስክ አቁሞታል። ያው የስራ መስክ ስል formal የሆነ የስራ መስክ አይደለም፣ informal የሆነ የስራ መስክ ነው። ይሁን እንጂ በአሁኑ ሰዓት ላይ ቆሟል ማለት ነው። ለዚህም የተሰጠው ሁለት አንኳር ወይም ዋና ዋና ምክንያቶች መንግስት ያስቀምጠው የመጀመሪያ ማግኘት የነበረብኝን ያህል ጥቅም አላገኘሁም ሲሆን፣ ሁለተኛው ደግሞ ኮንትሮባንድ እቃዎች ሾልከው እየገቡ ነው የሚል ነው። እንግዲህ መንግስት ማግኘት የነበረብኝን ያህል ጥቅም አላገኘሁም ሲል እነዚህ ሰዎች እንግዲህ ትኬት ቆርጠው ነው ወደ ዩናይትድ አረብ ኤምሬት ወይም ወደ ዱባይ እቃ ለመግዛት የሚሄዱት። እንግዲህ እቃ ለመግዛት በሚሄዱበት ሰዓት ትኬት ገዝተው ሙሉ አይሮፕላን ነው ብዙ ጊዜ የሚሄደው። እኔም በተደጋጋሚ እንግዲህ ለእረፍት ወደ ሀገር ቤት መጥቼ በምመለስበት ሰዓት ልክ እንደኔ አይነት እረፍት ደርሶ የሚመለስ ወይም የሰራተኛ ቪዛ ያለው በጣም በጣም ትንሽ ነው። በ percent ደረጃ ብትወስዱት ምናልባት 10% ወይም 15% አይበልጥም። ሙሉ አይሮፕላኑ 85% ወይም ከዛ በላይ የሚሆነው ነጋዴዎች ናቸው። ሙሉ ነው የሚሄደው። ብዙውን ጊዜ እንግዲህ በዚህ ሙሉ አይሮፕላን ወደ ዱባይ ሲሄድ እንግዲህ ሁሉም ሰው ማለት ይቻላል ቲኬት ቆርጦ ነው ወደዛ የሚሄደው። ስለዚህ በዚህ ደግሞ የኢትዮጵያ አየር መንገድ ጥቅም እያገኘ ነው። በእርግጥ እነዚህ ሌላ የሚነሱ ነገሮች አሉ። በሌላ በኩል የተለያዩ ነጋዴዎች ንግድ ፍቃድ ኖሮን ሱቅ ከፍተን ነገር ግን እነዚህ ሰዎች አየር ባየር ከዛ ሄደው ይገዛሉ። እዚህ ደግሞ ሱቅ የላቸውም። በአየር ላይ በኦንላይን ሊሆን ይችላል፣ እንደዚሁም ደግሞ ዞሮ በማከፋፈል ሊሆን ይችላል። ያንን እቃ ይሸጡታል። በዚህም እኛ ማግኘት ያለብንን ጥቅም ያህል እያገኘን አይደለም። እኛ ታክስ እየከፈልን፣ ለመንግስት ግብር እየከፈልን፣ ቋሚ የሆነ የስራ ቦታ ወይም ሱቅ ኖሮን ነገር ግን ጥቅም እያገኘን አይደለም የሚሉ አሉ። ሌሎች ደግሞ እንግዲህ ሱቅ ኖሯቸው፣ ህጋዊ የስራ ፍቃድ ኖሯቸው፣ እንደዚሁም ደግሞ ለመንግስት ግብር የሚከፍሉ፣ በተጨማሪ ደግሞ በራሳቸው ሄደው መርጠው ከ customer ሊሆን ይችላል የተለያዩ order ኦችን ተቀብለው፣ እነሱም ደግሞ ምን customer ይፈልጋል፣ ሰው ምን አይነት ሱሪ ይፈልጋል፣ ምን አይነት ጫማ ይፈልጋል የሚለውን ራሳቸው ሄደው አይተው ዱባይ መጥተው ገዝተው ጫማ፣ ልብስ ሊሆን ይችላል፣ ሞባይል ሊሆን ይችላል። ቅድም እንዳልኩት እንግዲህ spare part ኦች ሊሆኑ ይችላሉ፣ የሚፈቀዱ አንዳንድ እቃዎች ማለት ናቸው። ወይም በትንሽ ታክስ ተከፍሎባቸው ሊገቡ የሚችሉ እነዛን እቃዎች እንግዲህ ገዝተው የሚገቡ አሉ። ስለዚህ ነገርየው ትንሽ አሻሚ ነው። ምክንያቱም እዛ ውስጥ በአይሮፕላን ውስጥ የሚሄደው በሙሉ ይህን ንግድ የሚሰራው፣ የሻንጣ ስራ የሚሰራው በሙሉ ንግድ ፍቃድ ያሌለው ነው ማለት አይደለም። ንግድ ፍቃድ ያላቸውም አሉ፣ ንግድ ፍቃድም ያሌላቸውም አሉ። እነዛ ንግድ ፍቃድ ያላቸው ሰዎች እንግዲህ ለመንግስት ግብር የሚከፍሉና የራሳቸው ሱቅ ያላቸው በ customer order ሄደው እቃ የሚያመጡ ናቸው። ያንን እቃ አምጥተው ደግሞ በሱቃቸውም ይሸጣሉ። እንደዚሁም ደግሞ ማከፋፈል ከፈለጉ ሊያከፋፍሉ ይችላሉ። ዞሮ ዞሮ ግን ግብር ከፋዮችም አሉበት። ከሚነሳው ቅሬታ አንደኛው ይሄ ነው። ስለዚህ ግብር ከፋዮች ካሉበት ይሄ ነገር ማቆሙ ምን ያስፈለገ የሚል ጥያቄ ሊያስነሳ ይችላል። በርካቶችም እንግዲህ በ social media በሌሎችም እየጠየቁት ያለ ጥያቄ ነው። ሌላው እንግዲህ መንግስት እያለ ያለው የኮንትሮባንድ ነገሮችን ነው። እንግዲህ እንደሚታወቀው የተለያዩ በርካታ ሙስናዎች ከሚሰሩባቸው፣ የተለያዩ ማጭበርበር ከሚሰሩባቸው ቦታዎች አንደኛው እውነት ለመናገር እንግዲህ አየር መንገድ ውስጥ የሚገኘው የጉምሩክ ነው። በርካቶች በተለይ በተደጋጋሚ የምትመላለሱ ሰዎች ታውቁታላችሁ። ይህንን እውነታ ደግሞ በተለይ ነጋዴዎችም ያውቁታል ብዬ አስባለሁ። በርካቶች እንግዲህ የተለያዩ በ visit visa ሊሆን ይችላል፣ በተለያዩ እንግዲህ ወደ ዱባይ ወደ ሌሎች ቦታዎች ሲሄዱ ገንዘብ ሁላ ከፍለው የሚሄዱ እንዳሉ በወሬ ወሬ የሚሰማ ነገሮች አሉ፣ መረጃ ባይኖርም። ስለዚህ መንግስት በዋናነት እንግዲህ እነዛ የኢሚግሬሽን ላይ የተቀመጡ ሊሆኑ ይችላሉ፣ ወይም ደግሞ ያንን ስራ የሚሰሩ በአግባቡ ስራቸውን የማይሰሩ፣ በጥቅም በሙስና በመሳሰሉት እንግዲህ በትውውቅ የሚሰሩ ሰዎች ካሉ ደግሞ ማጽዳት፣ እነዛን ሰዎች ማስተማር ሊሆን ይችላል፣ ወይም ማባረር ሊሆን ይችላል። የተለያዩ ስራዎችን መስራት የሚጠበቅበት የቤት ስራ ነው። ዞሮ ዞሮ ግን ይሄ ስራ በመቆሙ በርካቶች እያዘኑ እንደዚሁም እየተጎዱ እንደሆነ በ social media በተለያየ መልኩ እንግዲህ ቅሬታዎች እየቀረቡ ይገኛሉ። እንዳልኩት ደግሞ መንግስትም በበኩሉ እንግዲህ ማግኘት የነበረብኝን ያህል ጥቅም አላገኘሁም እያለ ነው እንግዲህ። ይሁን እንጂ የኢትዮጵያ አየር መንገድ ከፍተኛ የሆነ የትኬት ሽያጭ አለው። በእነዚህ ነጋዴዎች አንዳንዱ ነጋዴዎች እንግዲህ በወር ሁለት፣ ሶስት፣ አራት ጊዜ ይሄዳሉ። በሳምንት ሁለት ጊዜ የሚሄዱም አሉ። ስለዚህ ከፍተኛ የሆነ የትኬት ሽያጭ አለው። ከዚህ የትኬት ሽያጭ ደግሞ መንግስት የሚያገኘው ራሱ የሆነ ጥቅም አለው ማለት ነው። ስለዚህ የትኛው ነው የሚያዋጣው ወይም የሚሻለው የሚለውን እንግዲህ የምንመለከተው ነው የሚሆነው። በቀጣይ መንግስትም ምናልባት የተለያዩ ማሻሻያዎችን ሊያደርግበት ይችላል። በተጨማሪ እነዚህ ሰዎች እንግዲህ ኤርፖርት በሚደርሱበት ሰዓት ለአንዳንድ እቃዎች እንደዚሁ የሚከፍሉት ተጨማሪ ታክስ አለ። እንደዚሁም በርካቶች እንግዲህ አሁን ከሚያነሱት ጥያቄ ሌላ አኳያ እንዴት በዚህ ሰዓት እንደዚህ ይባላል? በተለይ የሀገር ኢኮኖሚ በተቀዛቀዘበት ሰዓት እንደዚህ ሰዎችን ስራ አጥ ማድረግ አግባብ አይደለም። ብዙ እንግዲህ የሚነሱ ነገሮች አሉ፣ በመንግስት side ም እንደዚሁም ደግሞ በዚህ ንግድ ውስጥ ያሉ ሌሎችም እንግዲህ በርካታ ሰዎች አስተያየት እየሰጡበት ነው። ሌላው እንግዲህ ከሚባለው ነገር ውስጥ አንዱ መንግስት የሀገር ውስጥ ልብሶችን የመሳሰሉትን እንዲበረታቱና ሰዎች ትኩረታቸውን ወደዛ እንዲያደርጉ ነው የሚባልም ነገር አለ። እንግዲህ ያ ሲባል ያ የሚታሰብ ከሆነ ደግሞ ቀደም ብሎ መሰራት ያለባቸው በርካታ ነገሮች አሉ። ፋብሪካዎች ሊሆኑ ይችላሉ። ብዙ ተደራሽነቱ፣ ብዙ ብዙ ነገሮች እንግዲህ ምንም አይነት ዝግጅት ሳይደረግ ወደ ሀገር ውስጥ ዙር ማለት ያው የማይሆን ነገር ነው። ስለዚህ በቀጣይ እንግዲህ መንግስት ያስተካክለዋል ወይስ እንደዚሁ ባለበት ይቀጥላል የሚለውን የምንመለከተው ይሆናል። ነገር ግን ውድ የቶምቱ ቤተሰቦች፣ እንግዲህ መንግስት በሁለት ዋና ዋና ምክንያቶች ይህንን ንግድ አቁሞታል። የመጀመሪያው ማግኘት ያለብኝን ያህል ጥቅም አላገኘውም ሲሆን፣ ሁለተኛው ደግሞ የሚገቡ የተለያዩ ኮንትሮባንዶች አሉ በሚል ነው። ከዚህ ጋር እንግዲህ ተያይዞ የሚነሳው ጥያቄ በ employment visa ኖሮን ወይም ደግሞ ለ vacation፣ ለእረፍት፣ ለቤተሰብ እቃ ይዘን ስንገባስ የሚለው ነው። ይህንን እንግዲህ ባለፈውም ገልጬው ነበረ። ነገር ግን በተደጋጋሚ አሁንም በ comment ላይ የማየው ስለሆነ ነው። ለ vacation የምትገቡ ከአረብ ሀገራት ሊሆን ይችላል፣ ከአውሮፓ፣ ከአሜሪካ ከመሳሰሉት፣ እንግዲህ አሁን በተለይ በቅርቡ አሁን ለሚመጣው በዓል፣ ለ Christmas፣ ለገና በዓል እንግዲህ በርካታ ኢትዮጵያውያን፣ 1 ሚሊዮን ኢትዮጵያውያን ወደ ሀገር ቤት እንዲገቡ በጠቅላይ ሚኒስትር ዶክተር አብይ አማካኝነት ጥሪ ተደርጓል። በርካቶች ይገባሉ ተብሎ ይታሰባል። ስለዚህም እናንተን አይመለከትም ማለት ነው። ይሄ በዋናነት የወጣው ሕጉ ተመላላሽ ንግድን ለሚሰሩ ነው። ስለዚህ እናንተ ዘና ብላችሁ ለቤተሰብ የምትገዙትን፣ ለራሳችሁ የምትገዙትን አቅማችሁ እስከፈቀደ ድረስ፣ እንግዲህ ኪሎ እስከቻላላችሁ ድረስ በ plane ወይም በ airport ይዛችሁ መግባት አትከለከሉም፣ ትችላላችሁ። እንደዚሁም ሞባይሎችን ከዚህ በፊትም ብያለው፣ ለራሳችሁ ሊሆን ይችላል፣ ለቤተሰብ አንድ ሁለት ድረስ እንግዲህ እስካሁን ድረስ የሚገባ ነገር ነው። ስለዚህ እነዛ ነገሮችን ይዛችሁ ብትገቡ የሚጠይቃችሁ ሰው የለም። ምክንያቱም እናንተ ለ2 ዓመት፣ ለ1 ዓመት ሰው ሀገር ቆይታችሁ እየመጣችሁ ነው። ስለዚህ ለራሳችሁ ልብስ ያስፈልጋችኋል። እንደዚሁም የምትጠቀሙበት የራሳችሁ ልብስ አለ። እንደዚሁም ለቤተሰብም ለጓደኛም ለመሳሰሉት ለስጦታ ተብሎ እንደሚገዛ እንግዲህ ይታወቃል። ስለዚህ እናንተን ይሄ ሕግ አይመለከትም። ምናልባት እንግዲህ airport ስትደርሱና እንደዚህ አይነት ጥያቄዎች የምትጠየቁ ከሆነ ያላችሁን ቪዛ ማሳየት ነው። ነገር ግን እነሱም already የእናንተን ቪዛ ስለሚያዩት እንደዚህ አይነት ጥያቄዎችን አይጠይቁም። ስለዚህ ይሄ ሕግ በዋናነት የወጣው ተመላላሽ ንግድ ለሚሰሩት ነው። በርካታ ቅሬታዎች አሉ። በቀጣይ ምን ይሆናል የሚለውን እንግዲህ መረጃዎች ሲወጡ ወደ እናንተ የማደርሳችሁ ይሆናል። ውድ የቶም ቲዩብ ቤተሰቦች፣ እንግዲህ እንደተለመደው ይህ መረጃ ለሌሎች እንዲደርስ like፣ share ማድረጋችሁን አትርሱ። Like፣ share ስታደርጉት ለበርካቶች ይደርሳል። አመሰግናለሁ።